መርሐባ يا حلوين፣ ዛሬ ለየት ያለ comment ነው ይዤላችሁ የመጣሁት። ይሄ የምግብ አሰራር በአማርኛ ምን እንደሆነ ወላሂ አላውቀውም። በአረበኛ ግን لحم حنيذ ይባላል። ለመጀመሪያ ጊዜ ነው የምሰራው። አብረን እንሞክረዋለን ማለት ነው። ይሄ ምግብ ሲሰራ ምንም አይነት ቅመም አይደረግበትም ከጨው ውጪ። እኔ ግን የስጋውን ሽታ ብዙ ጊዜ ስለማልወደው ትንሽ ቅመምና ቁንዶ በርበሬ፣ ጨው፣ ዝንጅብል አድርጌበታለሁ። ልክ እንዳያችሁት እዛ ጋር ስጋውን በደንብ በቅመማ ቅመሙና በጨው ካሻችሁት በኋላ قصدير ታመጡና ሙሉ ለሙሉ ስጋውን እንደዚህ እንደኔ ድርድር ታደርጉና፣ በነገራችን ላይ ስጋውን አጥቤዋለሁ። ደግሞ ስጋውን ዶሮን እጠቢ እያላችሁ comment የምጽፉ ልጆች በሰላም ነው? በነገራችን ላይ እናንተ አብራችሁን አትበሉም። ሰው ብዙ لا تتحمسون أكثر። المهم እዚህ ጋ እኔ ትንሽ የ olive oil አድርጌበታለሁኝ፣ ፈርቼ ነው እንዳይዝብኝ ብዬ። እናንተ ግን ስጋችሁ ጮማ ካለው ምንም አይነት ዘይት እንዳታደርጉ። ከዛ በኋላ ስጋ ውስጥ ምንም አይነት ውሃ መግባት ስለሌለበት እንደዚህ በ قصدير በደንብ አድርጋችሁ ፍንፍን ድፍንፍን ነው የምታደርጉት ማለት ነው። እኔ እዚህ ጋር በ قدر ضغط ስለምሰራው ትንሽዬ የብረት ድስት ክዳን ውስጥ አደረግኩኝና ግማሽ ብርጭቆ ውሃ የምትሆን ከስር አረኩት። ይሄንንም ፈርቼ ነው፣ በወሬያችን ላይ አይደረግም፣ ውሃ ከናካቴው አይደረግም። እኔ ግን ይይዝብኛል ብዬ ስለፈራው አድርጌበታለሁ። ከዛ በኋላ ናግባ ትግባ ከስጋው ጥል ከገባ በኋላ ለ1 ሰዓት ተኩል ወይም ለ2 ሰዓት እሳቱን በደንብ ቀንሳችሁ ስጋው ሙክክ ብሎ እስከሚበስል ድረስ ትጠብቁታላችሁ። ግን እንዳያርባችሁ፣ እንዳይፈነዳ ተጠንቀቁ። እንደምታዩት እዚህ ጋር ቆንጆ ነጭ ሩዝ ለብቻው ሰርቻለሁ። ከዛ ስጋውን ግን 2 ሰዓት ነው ያቆየሁት። ከዛ ሙክክ ብሎ يا جماعة ሽታው ብስምላ ማሻላ تبارك الرحمن አንደኛ። ጎረቤቶቻችን ደውለው እንዴ ማሻላ ዛሬ ምንድን ነው የሰራችሁት? በጣም ሽታው ምናምን ነገር ሲሉን shame ይዞን ይኸው ይሄ ለጎረቤቶቻችን ልንሰጥ ነው። بالعافية። ለራሳችን የሰራ ነው። ያው አንዳንዴ ምናምን ስላለ المهم በጣም ቆንጆ ነው። ስጋውን 2 ሰዓት ያክል አብስሉት። ምንም አይነት ውሃ ከታች እኔ ቅድም ያደረግኩትን ውሃ ራሱ አታድርጉት። ሙክክ ብሎ ሲበስል በጣም ይጣፍጣል። Okay፣ እንደተለመደው ማንኛውም ሰው እኔን follow፣ subscribe በማድረግ ማየት የሚፈልገውን የምግብ አይነት comment ላይ ጻፍልኝ። በሌላ በቆንጆ ቪዲዮ እስከምንገናኝ bye።